እንላለን። ዛሬ ከባለቤቴ ጋር፣ ዛሬ ባለቤቴ ቤት ቁጭ በማለቱ ደስ ብሎኛል። በዓል ዛሬ አብረን እናሳልፍ በስንት ጊዜያችን እና ምን ይመስላል ዛሬ አብረን
ኧረ እኔ በጣም ደስ ብሎኛል።
እውነት?
እንደውም በደስታ የተነሳ ከእግሮቼ ጣቶቼ ጀምሮ እየሳቅኩ ነው ያለው።
ኧረ በስንት ጊዜ ዛሬ ቤት ቁጭ እንዳልክልኝ ፈጣሪ ወቅ።
ኧረ ተመስገን። እንግዲህ ያው በዓል በዓል ሲመጣ የት እሄዳለሁ?
አያ።
እንግዲህ ያው ከቤቴ ጋር፣ ከአንቺ ጋር፣ አንቺ ምን መሰለ ቆንጆ ሴት ጋር መውላት በጣም ነው።
ይኸው አየካ፣ ባልና ሚስት አብሮ ቤት ውስጥ ሲያሳልፍ በዓል ምን እንደሚመስል ደስ
ድምቀቱ፣ ውበቱ ራሱ ይኸው አንቺ አይነት ምርጥ ማርክ ራሱ ማየት ራሱ
አሳፈርከኝ ገና።
አላሳፈርኩሽም እናቴ።
አንተ ጆሮ ጌጥ ነው።
ወላሂ አይዞሽ፣ አስተካክልሻለሁ። ላስተካክልሽ፣ ላስተካክልሽ፣ ምን ላስተካክል፣ ምን ችግር አለ እናቴ?
አይ አመሰግናለሁ። እና ያው በዓል አየሃ ሁሌ አብረን እናሳልፍ፣ ሁሌ እንደዚህ አብረን እንሁን ብለን ለዚህ ነው እኔ ብቻዬን እንደዚህ በዓል ሁሌ በቃ ቤት ይዘጋጃል፣ ሁሌ ብቻዬን አሳልፋለሁ።
ኧረ ከአሁን በኋላማ ከጎንሽ አልጠፋሽም። እሺ። እና ደግሞ ዘንድሮ ጾሙ ለየት ይላል።
ደስ ብሎኛል ውድ ባሌ።
እንግዲህ
እኔ የምልህ አሁን ሙስሊሞች ከሙስሊሞች በዓል ጋር ከኛ በዓል አብሮ ተከታተል።
አቤት። አዎ ደስ አለ። ያው እግዚአብሔር ይመስገን ሀገሪቷን አይቶ በቃ ሀገሪቷ ባለፈው ሁኔታ ደግሞ እግዚአብሔር ይመስገን ሁለት ጾም እኩል ተገናኘ። ያው በጸሎት እንዲጸልዩ እኩል እንጸልያለን። ያው ሙስሊምና ኦርቶዶክስም ይሄዳሉ በሃይማኖት የግል ግል ላይ ባለበት ቦታ ላይ ሁሉ ከእግዚአብሔር ፈጣሪያቸውን እያመሰገኑ መጸለዩ መቆየታቸው እንደውም ደስ ይላል። እንደውም አንድ ጓደኛ ያለኝ ጾም ስፈታ ምናምን በባህል ላይ ደውሌ አለ።
እንደውም ደውልለት ደስ ይለኛል። ያው ሙስሊምና ኦርቶዶክስ ይዋሃዳል፣ ይስማማል፣ ይዋደዳል፣ ያው አብሮ ይቀጥላል።
በጣም።
እና ከእነሱ ጋር በዓል መከታተሉ ደስ ይላል። የሁለት ሰው ጸሎት ፈጣሪ ይሰማል ብዬ ለኢትዮጵያ አሪፍ ነው ብዬ ተስፋ አደርጋለሁ።
በጣም።
አሪፍ ነው።
ጥሩ ነው እንግዲህ ስልኬን እንግዲህ እደውላለሁ እሱ።
ከእሱ ጋር ትንሽ
ሄሎ፣ አቤት፣ ቀረህ እንደምን ነው? እንኳን አብሮ አደረሰ አባቴ፣ እንኳን ደህና ነኝ፣ ደህና ነኝ። እግዚአብሔር ይመስገን። በዓል ፏ እያለ እያከበርኩ ነው ቤቴ። አዎ፣ እና እስቲ ውዷ ባለቤቴ ያለች ምን መሰለ ውበቷ በቃ ስታይ ጨረቃ የምትመስለ ባለቤቴ ጋር በጣም እያከበርኩ ነው። አሜን አሜን አሜን። እስቲ አንተ እሺ፣ አንተ ስመጣ እንግዲህ ጨምሬ ደስታዬን ጋር አካፍላለሁ።
ሰላም ወራህመቱላሂ ወበረካቱ። ሀቢቢ ሀቢቢ፣ ሰላም ነው?
ሰላም ነህ?
እንዴት ነው?
እንዴት ነህ? እንኳን አደረሰህ።
እንኳን አብሮ አደረሰን።
ሰላም ነህ?
ሰላም ናችሁ?
ደህና ደህና ደህና።
እሺ፣ እሺ፣ ሰላም ነው። ሰላም ነው።
ሰላም ነው።
ደህና
እግዚአብሔር
እንዴት ነህ?
ደህና ነኝ።
ደህና ነህ?
አልሐምዱሊላህ።
እግዚአብሔር ይመስገን። ሰላም ነህ?
ደህና ነኝ።
ይመስገን ፈጣሪ።
እግዚአብሔር ይመስገን።
እንትን ዳቦውን አቅርብለት።
ውይ፣ ኧረ ሰው አንቺ።
ለስላሳውም አቅርብለት።
እሺ።
ኧረ ደስ ጦርነት ነው እንጂ ቀስ በል። አቅርብለት።
አብዲ ሰላም።
ደህና ነኝ።
እንግዲህ እንዴት ነው?
ለስላሳውም አቅርብለት።
ሰላም ነህ?
ደህና ነኝ። አልሐምዱሊላህ።
እንግዲህ ባልጠጣ እንኳን እቀመጥ። እንግዲህ ለእኛ ጋር ሰው ብለህ ተጫወት ተደሰት ብለህ ነው የጠራው ጓደኛዬ።
ደህና ነኝ።
እሱ ነው አብዲ ጓደኛዬ የምትለኝ?
አዎ ያው እንግዲህ ምርጥ ነው።
ማመድ አብዲ
ያው አንድ ነው የእነሱ ሙስሊም ስለሆነ ትንሽ ስለሚያውቀው።
እና ጾም እንዴት ምን ይመስላል?
ጥሩ ነው፣ ጥሩ ነው። እንግዲህ እኛም እያገባደድን ነው፣ በማገባደድ ላይ ይገኛል። አዎ፣ እኩል እኩል ሆነ።
አዎ፣ የእኛ ዳግማ ትንሣኤ የሚባለው የእናንተ
አዎ፣ ኢድ አልፈጥር ይባላል። የኛ ኢድ አልፈጥር ይባላል።
የኢድ አልፈጥር ማለት ነው?
ኢድ አልፈጥር ማለት በቃ ጾሙ ሲያልቅ ኢድ አልፈጥር ይባላል። ኢድ አልፈጥር ይባላል።
የዘንድሮ ጾም ይከብዳል?
አይከብድም፣ ኧረ አይከብድም። ያው ከዚህ በፊት በክረምት ነበር የሚሆን የነበረው። ከዛ አሁን በበጋ ሆነ፣ ያው ትሽዋለሽ።
ቆይ ወደ ኋላ እየሸሸ ነው ወይስ ወደፊት ነው?
ወደ ኋላ የአስር አስር ቀናቶ አስር አስር እንትኖቹን እያመጣ
እየጨመረ
ቀናቶቹን እየቀነሰ እየቀነሰ ወደ ዋናው ክረምት ወደ ዋናው በጋ የሚገባበት ጊዜ አለ።
እየቀነሰ
አዎ።
ደስ የሚለው ነገር ከእናንተና ከኛ ጾም አንድ ላይ ሆነ።
አዎ፣ በጣም ደስ ይላል።
እችን ሀገር ያው አስቸጋሪም ስለሆነ አሁን ላይ
ሁሉም ጸሎት ላይ ነው። ሁሉም በየእምነቱ ሙስሊሙ ሰላቱን ይሰግዳል፣ ክርስቲያኑ ወደ ቤተ ክርስቲያን እየሄደ እንትን ይላል።
አዎ፣ የሁለቱ ጾም አሪፍ ነው።
አዎ፣ ጸሎት ያደርጋል። ዛሬ እንዴ በጣም ያምርባቸዋል። በእውነት በጣም ነው የሚያምርባቸው። እኔ በእውነት ቀንቻለሁ። እስቲ ፈልጉልኝ፣ እንትን ሚስት ጓደኛ ፈልጉልኝ። እኔ የለኝም፣ ብቸኛ ሆኜ ነው፣ ወንድ ላጤ ሆኜ ነው የምኖረው።
እሺ አብዲ ሰላም፣ ችግር የለም እፈልጋለሁ ወንድሜ፣ አይዞህ አይስማ ብቸኝነት፣ ይኸው ብቸኝነት ከመዋል ብዬ ነው እኔ አንተን ጠርቼ ዛሬ ከአንተ ጋር
እንደውም እስቲ ከእሷ እንትን ብትለኝ፣ እንደው ተፋተህ እንትን ብትለኝ።
ችግር የለም። እሷ የሚመስል ምንም ቢሆን አይ ሚስትህም አሳልፍ አልሰጥም።
በቃ ሌላ ፈልግልኝ።
ችግር የለም ወንድሜ።
እስቲ ሌላ ፈልግልኝ። ነገ ነገ ከነገ ወዲያ ሳትል ሌላ ፈልግልኝ።
እሺ፣ ችግር የለም።
ሌላ መፈለግ አለብህ እስቲ።
እፈልጋለሁና በጾም አይጠፋም። ከሀገርም አንተም ደግሞ ተንቀሳቀስና
ብቸኛ ሆኜ በቃ ብቸኛ ሆኜ ቀረሁኝ። በቃ ትራስ አቅፌ ነው የምተኛው።
አይዞህ ከአንድ ቀን ታገባለህ።
ትራስ አቅፌ ነው የምተኛው።
አንድ ቀን ታገባለህ።
አይዞህ አዎ።
አይ ጸልይ፣ የእግዚአብሔር ስጦታ ነው።
አሳዝናለሁ። መስጊድ ሄጄ እንትን እያልኩ ነው ያለሁት።
ዱዓ?
ምን አለ በሰጠኝ፣ ለእኔ ያልከኝ በሰጠኝ እያልኩ ነው ያለሁት።
በዚህ ዓመት በዓል
ሁሉም ነገር የሚኖረው በጸሎት ነው።
በጾሙ ደግሞ
አሁን ለምንድን ነው ለኢድ ነው?
ኢድ አልፈጥር።
አዎ፣ ለኢድ አልፈጥር ፈልግ።
እስቲ ያው እንደምን ብታሳኩ ደህና ነበር።
እኮ አዎ፣ በዚህ በእናንተ ጾም ላይ አሁን ለምሳሌ በዚህ አካባቢ ላይ የሚጠይቁ ሰው ነገር አለች። አሁን አንተ የኔ አሁን እኮ የኔ ጎረቤቶችም አሉ እና አሁን በቃ የሚያስፈልጉ ነገር ወይ ስራ ወይም ሴቶች ከሆነ ጥሩ ትዳር፣ ወንዶች ከሆነ ያላገቡት ከሆነ ጥሩ ሚስት ምናምን ብሎ የሚጠይቁት አለ አይደል?
አሉ አሉ። አሉ፣ አሉ።
ያን ደግሞ ይመልሳቸዋል።
በጣም በጣም እንትን ይላቸዋል።
በሃይማኖታቸው።
አዎ፣ ያው ሃይማኖቱም ማንኛውም ይሁን በቃ ከፈለክ ወደ አንተ ሃይማኖት ትቀይራታለህ፣ ከፈለክ ወደ እኔ ሃይማኖት ትለዋለህ። በቃ ያለ ነው ይሄ።
አንተ ደግሞ የሚፈልገው ነገር ደግሞ አሁን በዚህ በጾም ላይ ሳይፈታ ረመዳን ነው። ረመዳን ውስጥ ላይ አሁን መጸለይ አለብህ።
አዎ የጸለዩ ነው። ሌሊት ማታ ነው ሌሊት ነው አይደለም። በቃ ተነስቼ በቃ ለይል እየቆምኩ ነው። ለይል እየቆምኩ ነው።
አይዞህ በርታ።
ለይል እየቆምኩ ነው።
ቀላል ነው።
ጠንክረህ ፈጣሪ ይርዳህ።
አዎ እያለቀስኩ ነው። ቀን ማታ እያለቀስኩ ነው ያለሁት። ሰላት በሰላት እየበረታሁ ለሚስት ይሁን ለምንም ይሁን እውነት
ለሚስት ነው? ይሄን ያክል?
አንቺ ደግሞ
እያለቀስኩ ነው ያለሁት።
አይዞህ
እስቲ ለእኔ በቃ የጨለማውን ጨለማውን ብርሃን አድርገው እያልኩት ነው።
እንግዲህ ይኸውልህ አባቴ ገጠመኝ ማውራት የገጠመኝ አለ ካለ አለ የሚለው ነገር የገጠመኝ እኔ አለ ነው።
እስቲ አካፍለኝ።
እኔ የገጠመው ነገር እንደውም በቅርብ ደግሞ ሩቅም አይደለም፣ ዛሬ ጠዋት ለእሷ ዶሮ አርጄ
እሺ።
የማይነገር ወሬ ነው ስለቀልኩት።
ተናገር።
እንግዲህ አርጄ ልክ ድስት ውስጥ ከገደሉ በኋላ በዛው ሞተች ብዬ ጣልኩት። በዛው ብን ብላ ወጣለች።
ጠፋች። ከዛ አዲስ ተገዛ ታረደ።
ወደ ሄደች? ወደ ሰማይ ወጣች።
አረ ብራ ሄደች።
አይ አንዳንድ ዶሮዎች እንዳረድካቸው ይመስሉና እንትን
ተሰለበች፣ የት እንደሄደች? ይመስላሉ። አዎ።
ዘለው የሚበሩ
አሉ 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 አሉ።
ፋሲካ ላይ ደግሞ ያው ዶሮ ከሌለ ደስ አይልም። ሞቅ የሚያደርገው ዶሮ ካለ ስጋ ብዙም አለ።
ዶሮ ዶሮ፣ በግ በተለይ ሁለቱ ያደምቁታል።
በተለይ ዶሮ ከሌለ ያስጠላል በጣም።
ያደምቁታል ሁለቱ።
ወከባ ትፈጥራለህ በዶሮ ማለት ነው።
አዎ።
በቃ የሆነ ትዘጋጃለህ ለዶሮ ያለህ ዝግጁነት፣ ሽንኩርቱ ምኑ ምኑ በቃ ቤቱ ትርምስምስ ነው። አመት በዓል እንዲመስል በዋዜማው
ያስመስላል። በጣም ያስከብራል።
በጣም ያስመስላል። አዎ አዎ።
እና ዶሮ።
ዶሮ ከሌለ ዓመት በዓል ውስጥ በጣም ያስጠላል፣ ይደብራል። ፋሲካ ደስ የሚል፣ ፋሲካ ሲባል ራሱ በጣም ደስ ይላል።
እንግዲህ ሄለንዬ፣ አድዬ ሞቅ እንበል፣ በዓሉን እናስመስል ቤቱን።
ዘፈኑን ክፈት።
ሞቅ ደስ በል።
አዎ፣ ተነሳ። አንዴ እንድገመው እስኪ፣ አንዴ እንድገመው ሙዚቃውን።
ነዋ።
አዎ።
እሺ።
ሁሌ እንደዚህ ማማር አለበት። እንጂ ዓመት በዓላት ሲመጡ እንደዚህ ማማር አለበት። አልደከመውም እባክሽ ተይ፣ ይዝለል። አልደከመውም። እኛ ደክሞን ቁጭ እንበል።
ዛሬ ነው ቤት የዋልነው።
ከጓደኞቹ ጋር ነው የሚውለው። ይገርማል።
ይቅርታ፣ አላወቅኩም። ይቅርታ ስላልኩት ረበሽኩት መሰለኝ።
አይ፣ አልረበሸም።
ቤት ያሉ እሺ፣ ልሂድ።
አልረበሸም። አቤት።
ሸኘው እንጂ እና ብቻውን ሄደ።
እሺ፣ ልሸኘው?
አዎ።
እሺ፣ በቃ መጣሁ። እሺ።
እንዳትቆይ።
እሺ።
ሳታስጨው እስኪ።
ዛሬ ጉድሽ ነው አዳሬ።
ምንድን? ምንድን?
በቃ ያኔ አታውቂም እንዴ?
እኔም ተዘጋጅቻለሁ። አንተ ደግሞ እኔም ተዘጋጅቻለሁ።
እ? ችግር የለም። አዎ።
ሰላም ሰላም፣ ውድ ተመልካቾቻችን ስለተከታተላችሁ በጣም እናመሰግናለን። ቆይታችን ይህን ይመስል ነበረ። እንግዲህ እኛን የምትወዱን፣ እኛን የምትፈልጉን share አድርጉ፣ comment አድርጉ፣ subscribe አድርጉ። መልካም በዓል ይሁንላችሁ። እናመሰግናለን።
መልካም በዓል ይሁናችሁ። እናመሰግናለን።